በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መልአከ ሰላም ሳሙኤል ታዬ የዚህ ታላቅ ደብር አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንደዚሁም እግዚአብሔር አምላካችን በቅዱስ መንፈሱ አነሳስቶ በረድኤቱ አቅርቦ በዚህ የቅድስና ቦታ የሰበሰባችሁ፣ ይህን መንፈሳዊ በዓል ለማክበር እግዚአብሔር የጠራችሁ የእግዚአብሔር ልጆች ሕዝበ ክርስቲያን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። የዚያ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ በይቅርታው ጠብቆ ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ የቅድስና ቦታ ስላደረሰን ክብር ምስጋና ይግባው። አሜን። እንደ እግዚአብሔር መልካም ፈቃድ የእግዚአብሔርን ቃል በዓሉን አስመልክቶ ስንነጋገር እንቆያለን። በዓሉን የምሰብከው ወይም የማስተዋውቀው እኔ ሳልሆን እሱ ራሱ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በተአምራቱ የገለጸው፣ በቅዱሳን አባቶቻችን በነቢያት፣ በሐዋርያት፣ በሊቃውንት አድሮ የሰበከውና ያናገረው፣ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ያይደለ ከጥንት ጀምሮ ሲያዝ ሲናገር የመጣ ታላቅ መንፈሳዊ በዓል ነው። በዓሉን ትልቅ ያደረገው፣ መንፈሳዊም ያደረገው የመንፈስ ቅዱስ ማደሪያ፣ ከፈጣሪ በታች መትሕተ ፈጣሪ፣ ከፍጡራን በላይ መልዕልተ ፍጡራን እመቤታችን ድንግል ማርያም የከበረችበት፣ ዛሬም የምትታወስበት፣ የምትከበርበት፣ የምትውልበት በዓል ስለሆነ ይህ በዓል በራሱ በባለቤቱ በእግዚአብሔር የከበረና የተቀደሰ፣ የተሰበከ፣ የተነገረ በዓል ነው። እኛ እንደው በበረከት ቃል እንደገናም ደግሞ እግዚአብሔር በየዕለቱ ራሱ የሚያስተላልፈውና የሚያስተምረው ሁልጊዜም አዲስና የተአምራት ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የዕለቱን ትምህርት ስለሚያዘጋጅልን፣ እርሱ ስለሚያስተምረን፣ አምላካችን ምን ያስተምረናል፣ ምን ይነግረናል፣ ምን ያስረዳናል ብለን እግዚአብሔር ሲያስተምረን፣ ሲመክረን፣ ሲገስጸን ሁላችንም ለመማር ነው። የትምህርታችን ርዕስ ወይም መነሻ የሚሆነን ይትባረክ እግዚአብሔር ዘአልዐላ ለጽዮን እምኵሉ ዓለማት፣ ጽዮንን ከዓለማት ሁሉ ያከበራት፣ ከፍ ያደረጋት የልዕልና ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ለዘላለሙ ይክበር ይመስገን። ይህን ቃል የተናገረ የኔና የእናንተ አባት፣ ማኅቶተ ቤተ ክርስቲያን፣ የቤተ ክርስቲያናችን መብራት፣ እግዚአብሔር አምላካችን ለአገልግሎቱ የመረጠው፣ ጸጋውን ያደለው አባታችን ኢትዮጵያዊው ሊቅ ቅዱስ ያሬድ ነው። ቅዱስ ያሬድ ይትባረክ እግዚአብሔር ዘአልዓላ ለጽዮን እምኵሉ ዓለማት፣ ጽዮንን ከዓለማት ሁሉ ለይቶ ያከበራት እግዚአብሔር ይክበር ይመስገን አለ። ጽዮን ማን ናት? እግዚአብሔር ከዓለማት ያከበራት፣ ቅዱስ ያሬድ ጽዮን ብሎ የጠራት፣ ከዚያም በላይ ከዚያም በፊት በመጽሐፍ ቅዱስ ውስጥ ጽዮን የሚለው ስም ብዙ ሰው የተጠራላት፣ ወደ አማርኛ ስንመልሰው መጠጊያ የተባለች ማን ናት? መጀመሪያ ጽዮን የተባለችውን ልበ አምላክ ነቢየ እግዚአብሔር ዳዊት የፈጠረባትን ቦታዋን ያመለክታል። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 7 ላይ ነገር ግን ዳዊት አምባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት። ጽዮን ስሟ የገነነው፣ ስሟ የተጠራው፣ በመጽሐፍ ቅዱስ ውስጥ ለታሪክ ተጽፎ የተቀመጠው እግዚአብሔር በዳዊት አድሮ ኃይል ስለሰራባት የእግዚአብሔር አገልጋይ የሆነው ልበ አምላክ ነቢየ እግዚአብሔር ዳዊት ቤተ መንግሥቱን ስላነጸባት፣ ዙፋን ስለዘረጋባት የእስራኤላውያን ንጉሥ ልበ አምላክ ነቢየ እግዚአብሔር ዳዊት ስለኖረባት ጽዮን ከዓለማት ተለይታ በዳዊት ጊዜ የተፈጠረች፣ በዳዊት ጊዜ የተገኘች የምድር ክፍል ሆና ሳይሆን ጽዮን ምድር ስትፈጠር የተፈጠረች፣ ነገር ግን ከዳዊት በፊት ስሟ ተነስቶ የማያውቅ፣ በሰው ዘንድ ያልታወቀች፣ ሰዎች ማንነቷን ታሪኳን የማያውቁላት፣ እንደ አንድ ትንሽ ቦታ፣ እንዳልባሌ ቦታ የምትታይ ቦታ ወይንም ሀገር ነበረች። እግዚአብሔር ኃይል ሲያደርግባት እግዚአብሔር የቀባው ልበ አምላክ ነቢየ እግዚአብሔር የእስራኤላውያን ንጉሥ ዳዊት ቤተ መንግሥቱን በእሷ ላይ ሲያንጽና ዙፋኑን ሲዘረጋባት ጽዮን እየታወቀችና እየገነነች መጣች። ጽዮን ማለት ተራራ ነው። በየትኛውም ሀገር እንደምናየው እንደ ማንኛውም ተራራ ነው። ነገር ግን የእግዚአብሔር ልጆች፣ እግዚአብሔር ከቦታ ቦታ፣ ከሰውም ሰው፣ ከቁስም ቁስ ይመርጣል። እኛ የእግዚአብሔር ናቸው ብለን የምናከብራቸው፣ አልፎም በረከት የምንቀበልባቸው ሁሉ ልዩ የሚያደርጋቸው እግዚአብሔር የሰጣቸው ጸጋ ነው። ይህችም ቦታ ከቦታ ተለይታ እንድትታይና ከፍ እንድትል እንድትከብር እግዚአብሔር አምላካችን ጸጋውን ሰጥቷታል። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 11 ቁጥር 5 ላይ በኢያቡስም የተቀመጠው ዳዊትን ወደዚህ አትገባም አሉት። ዳዊት ግን አምባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት ይላል። መዝሙረ ዳዊት መዝሙር 2 ቁጥር 6 ላይ እኔ ግን ንጉሤን ሾምሁ በተቀደሰው ተራራዬ በጽዮን ላይ። አስተውሉ። ከፍ ባለ ተራራ ወይንም ደግሞ አካባቢውን ጠርቶ በዚህ ተራራ ብሎ ሳይሆን የጠራት፣ ጽዮንን ሲጠራት ለጽዮን የቀጸለላት የቅድስና ስም ነው። በተቀደሰው ተራራ ላይ። የተቀደሰ ማለት የነጻ፣ የከበረ፣ የተለየ ማለት ነው። ልዩነቱ በበረከት በጸጋ ነው። እግዚአብሔር አምላክ ማደሪያ ስለሆነ መኖሪያውና ማደሪያውን እግዚአብሔር በቀደሰውና የእግዚአብሔር ማደሪያ በሆነ ቦታ ላይ ነው። የእግዚአብሔር ልጆች፣ ልበ አምላክ ነቢየ እግዚአብሔር ዳዊት እኔስ በምሕረቱ ብዛት ወደ ቤቱ እገባለሁ። ማንም ሰው በሥጋዊ እውቀቱ፣ በሥጋዊ የትውልድ ሐረጉ፣ በሥጋዊ ስልጣኑ፣ በሥጋዊ ሀብቱ ሳይሆን ወደ ቅድስና ቦታ የሚመጣው፣ ሥጋውን ደሙን የሚቀበለው፣ ቃሉን የሚሰማው እግዚአብሔር መጀመሪያ እሱን በመንፈስ ቅዱስ ሲቃኘው ነው። የእግዚአብሔር ልጆች፣ ይሄ ዝም ብሎ የተገኘ አይደለም። አሁን በዚህ ቦታ የምናሳልፈው ጊዜያችን፣ ይህን ቃል የምንሰማበት ጊዜያችን፣ ሰዓታችን እግዚአብሔር ስለቀደሰው፣ ከሌሎቹ ጊዜያት ለይቶ ስላከበረውና እኛ እንድንጠቀምበት እግዚአብሔር አምላካችን ስለፈቀደልን ነው። ዳዊት የሚኖርባት ጽዮን የተባለችው አምባ፣ ያቺ ቦታ እግዚአብሔር የቀደሳት ተራራ ናት። የዳዊት መዝሙር መዝሙር 48 ቁጥር 2 ላይ በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው፣ እርሱም የትልቁ ንጉሥ ከተማ ነው። ለጊዜው የእስራኤላውያን መሪ እግዚአብሔር አምላካችን ከከብት ጠባቂነት መርጦ የሾመው ዳዊት የነገሠባት፣ ታላቁ ንጉሥ በሥጋው ይመካ የነበረውን ጎልያድን አጥፍቶ መንግሥቱን ማንም እንዳይቀማበት እርሱን ለማጥፋት ይከታተለው የነበረው ሳኦልንም አሳልፎ እግዚአብሔር አምላካችን የቀባውና በሥጋው ብቻ ሳይሆን በነፍሱም ያነገሠው፣ በሥጋው ብቻ ሳይሆን በመንፈስም የከበረ ልበ አምላክ ነቢየ እግዚአብሔር ዳዊት የነገሠባት፣ ታላቅ ንጉሥ የነገሠባት ተራራ ናት። በሌላ በኩል ታላቁ ንጉሥ፣ የማይሾሙት ንጉሥ፣ የማይሽሩት ንጉሥ፣ ዘመን የማይለውጠው፣ ቅድመ ዓለም የነበረ፣ ዓለምንም አሳልፎ ለዘላለሙ የሚኖር የሰማይና የምድር ንጉሥ፣ በዚህ ጊዜ የነበረ በዚህ ጊዜ የታጣ የማይባል አምላካችን መድኃኒታችን ኢየሱስ ክርስቶስ የነገሠባት፣ በኋላም በመጨረሻው ዘመን በግርማ መለኮቱ የሚገለጽባት ደብረ ጽዮን የተባለችው ቦታ ናት። የእግዚአብሔር ልጆች፣ የቤተ ክርስቲያናችን አባት ታላቁ ሊቅ ቅዱስ አባ ሕርያቆስ እነሆ በደብረ ጽዮን ይሰብስባችሁ፣ ዛሬ በዚች ቤተ ክርስቲያን እንደተሰበሰባችሁ በኋለኛው ዘመን ጌታችን ኢየሱስ ክርስቶስ ይህን ዓለም ለማሳለፍ በሚመጣበት ጊዜ ታላቅ የመንግሥት ዙፋን በሚዘረጋባት፣ ሰማያዊ ፍርድ በሚፈረድባት፣ ኢየሱስ ክርስቶስ በሚገለጽባት በደብረ ጽዮን ይሰብስባችሁ። ለምትመጣው ደብረ ጽዮን ምሳሌ የሆነችው ይህቺ ጽዮን ናት። እግዚአብሔር ልጆች፣ ስለዚህ እግዚአብሔር ያከበራት የቀደሳት ቦታ ማለት ነው። የይሁዳ ወገንን መረጠ፣ የወደደውም የጽዮንን ተራራ ይላል። እግዚአብሔር የወደደው የጽዮን ተራራ። እግዚአብሔር አምላካችን አንዳንድ ጊዜ እኛ ሰዎች ከምናስበው፣ እኛ ሰዎች ከምንገምተው በላይ ነው። የእግዚአብሔር ስራ እኛ የምንፈልገው የተመቻቸ ቦታ፣ እኛ የምንፈልገው ሁልጊዜም ለእኛ ለሥጋችን የሚያስፈልገንን ብቻ ነው። እግዚአብሔር ግን ከዚያ በላይ ነው። የእግዚአብሔር ልጆች፣ ሰው የማይደርስበትን፣ አራዊት የሚፈነጩበትን፣ እጅግ አስቸጋሪ የሆነው፣ ውጣ ውረድ የበዛበትን መረጣት፣ ወደዳት። ጽዮን የተባለችው ቦታ ናት። በመጀመሪያ ጊዜ። ሁለተኛ ጽዮን የተባለችው ማን ናት? ጽዮን የተባለችው ዛሬ እኔና እናንተ ታሪኳን የምናወሳላት፣ በመጽሐፍ ቅዱስ ውስጥ ረጅም ታሪክ ተመዝግቦ የተቀመጠላት፣ ሊቀ ነቢያት ሙሴ ከእግዚአብሔር የተቀበላት፣ በእግዚአብሔር እጅ የተቀረጸች፣ በእግዚአብሔር እጅ አስርቱ ቃላት የተጻፉባት፣ እግዚአብሔር በውስጧ በረድኤት ተገልጾ ሰዎችን የሚባርክባት፣ ሰዎችን የሚቀድስባት፣ ሰውና እግዚአብሔር የሚገናኝባት ጽላተ ሕግ ናት። እግዚአብሔር ልጆች፣ ሊቀ ነቢያት ሙሴ በደብረ ሲና ተራራ ኦሪት ዘጸአት ምዕራፍ 25 ላይ እንደሚገኘው 40 መዓልት 40 ሌሊት ጾሞ እግዚአብሔር የሰጠው ስጦታ ሰውና እግዚአብሔር ለዘላለሙ የሚገናኝባት፣ ጠላቶቹን ድል የሚነሳባት፣ ወደ እግዚአብሔር ልመና ሁሉ የሚያቀርብባት፣ መስዋዕቱን የሚያሳርግባት ጽላተ ኪዳኑን ነበር የሰጠው። የእግዚአብሔር ልጆች፣ በዛች ጽላት ላይ የተጻፉት አስርቱ ቃላት ፈጣሪ እግዚአብሔር አምልክ፣ እናትህን አባትህን አክብር የመሳሰሉት እነዚህን 10ሩን ሕግጋት በሙሉ በእግዚአብሔር እጅ ጽፎ፣ እግዚአብሔር አምላካችን በራሱ እጅ ጽፎ ለሙሴ የሰጠባት፣ ያስተላለፈባት ጽላተ ሕጉ ናት ጽዮን የተባለችው። ይህች ጽላተ ሕግ አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረባትና ተአምራት የሚፈጽምባት ስለነበረች ሲወርድ ሲዋረድ በኤሊ ዘመን የኤሊ ልጆች የሆኑት አፍኒንና ፊንሐስ የቤተ መቅደሱ ወይንም ደግሞ የደብተራ ኦሪቱ በጊዜው ለነበረው እግዚአብሔር አምልኮቱ የሚመሰገንበት ቦታ አገልጋዮች ነበሩ። እነዚህ ሰዎች እግዚአብሔርን ከማገልገል ይልቅ፣ ሕገ እግዚአብሔርን ከመፈጸም ይልቅ የራሳቸውን የሥጋ ፍላጎት በመከተል እግዚአብሔርን በደሉት። ለሰዎች አብነት ከመሆን ይልቅ የመጥፎ አብነት ሆነው ሰዎችን ሁሉ ወደ ጥፋት መንገድ የሚወስዱ ሆኑ። እግዚአብሔር አምላክ ተቀየመባቸው። እነርሱ በሰሩት ኃጢአትና በደል ታቦተ ጽዮን በፍልስጥኤማውያን ዘንድ ተማረከች። የእግዚአብሔር ልጆች፣ ስለ ታቦት ምንም ነገር የማያውቁ፣ ባዕድ አምልኮት የሚያመልኩ፣ ጣዖት አቁመው ለእሱ የሚሰግዱና መስዋዕት የሚሰዉ፣ በጣዖቱ ያደረ ሰይጣን በርቀት የሚገዛቸው ሰዎች ወስዶ ታቦተ ጽዮንን ከዳጎን ከሚባለው ጣዖት ጋር አስቀምጧት ይላል። እግዚአብሔር የሚያድርበትና ሰይጣን የሚያድርበት በአንድ ቦታ፣ በአንድ ቤት። ሐዋርያው ቅዱስ ጳውሎስ ማዕደ እግዚአብሔርንና ማዕደ አጋንንትን አንድ አድርጋችሁ መብላት አትችሉም። የእግዚአብሔር ማደሪያ የሰይጣን ማደሪያ ሊሆን አይችልም። የሰይጣን ማደሪያ ደግሞ በንስሐ ካልታጠበ፣ አምኖ ተጠምቆ ወደ እግዚአብሔር ካልተመለሰ የእግዚአብሔር ማደሪያ ሊሆን አይችልም። የእግዚአብሔር ልጆች፣ እነሱ ግን ታቦተ ጽዮንን በመናቅ፣ የእነሱን ጣዖት በማክበር ታቦተ ጽዮንን ወስደው ከዳጎን ከጣዖቱ ቤት አስቀመጧት። ነገር ግን በማግስቱ ሲሄዱ ታቦተ ጽዮን ዳጎንን ሰባብራው ሰውነቱ ሁሉ ለቆ በመድረኩ ላይ ወድቆ ነበር ያገኙት። የጣዖቱ የደረቱ ክፍል ብቻ ቀርቶ ሌላው ሁሉ ተቆራርጦና ተከፋፍሎ። ይህን ያደረገው ማነው? በጽላቱ ላይ ያደረው የእግዚአብሔር ኃይል። ከዚያም በኋላ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ሁለት ነገረ፣ ሶስት ነገረ በፊት ነው የሚገለጽ፣ በጽዮን ይገለጻል ይላል። መዝሙር 84 ቁጥር 7 ከኃይል ወደ ኃይል ይሄዳሉ፣ የአማልክት አምላክ በጽዮን ይታያል ይላል። መዝሙር 87 ቁጥር 2 ከያዕቆብ እንኳን ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። እግዚአብሔር አምላካችን ከአንስተ ዓለም የመረጣት፣ ለማደሪያው ያዘጋጃት እመቤታችን ድንግል ማርያም ናት። እመቤታችን ድንግል ማርያም እንድትመረጥ ያደረጋት ደግሞ ትሕትናዋ ነው፣ ቅድስናዋ ነው። እግዚአብሔር ልጆች፣ እንደ ሌሎች ሴቶች ለራሷ የምትመኝ ሳይሆን ክብርን ለሌሎች እየተመኘች አምላክ የሚወለድባትን ድንግል ከተማዋ ደርሼ አቀበቱን አውጥቼላት ፍጥረቱን አውርጄላት እያለች ትመኝ ነበር እንጂ ይሄ ክብር ለእኔ በሆነ እያለች ራሷን ከፍ የምታደርግ አልነበረችም። ስለዚህ እመቤታችን ድንግል ማርያም እግዚአብሔር ልጆች እግዚአብሔር ለማደሪያው መርጧታል። እምነ ጽዮን ይብል ሰብእ ወኢየሱስ ተወልደ በውስቴታ። ሰው እናታችን ጽዮን ይላል በውስጧ ሰው ተወልዷልና። እናታችን ብለን የምናመሰግናት፣ ሰአሊ ለነ ቅድስት ብለን የምንለምናት እመቤታችን ድንግል ማርያም ናት። እግዚአብሔር ልጆች፣ ስለዚህ ዛሬ የምናከብረው በዓል የእመቤታችን የድንግል ማርያም የድል በዓል፣ ሰው የሠራውን ኃላፊ ጠፊ የሆነውን፣ ዓይን እያለው የማያየውን፣ ጆሮ እያለው የማይሰማውን ጣዖቱን ድል የነሳችበት፣ ጣዖቱን ብቻ አይደለም፣ ማደሪያውን ከነ ኀዳሪው፣ ከነ ማደሪያው ከነ ሰይጣን ድል የነሳችበትና እግዚአብሔር አምላካችን ለእኛ መመኪያ እንዲሆን ይህን ተአምራዊ አምላካዊ ስራውን የሰራበት የተቀደሰ በዓል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ረድኤት በረከት እንዲያሳድርብን፣ ከሰማነው በልቡናችን እንዲያሳድርብን የእርሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወት ያሰማልን።